በአሜሪካን ሀገር የሚኖሩ ኢትዮጵያውያንና ኤርትራውያን የምዕራባውያንና የምዕራባውያን ሚዲያዎችን ጣልቃ ገብነት በመቃወም ከነጩ ቤተ መንግስት ፊት ለፊት ሰላማዊ ሰልፍ አካሂደዋል። በሰልፉ ላይም አድዋና አጎዋ፣ አሜሪካ የኢትዮጵያን ሉዓላዊነት ማክበር አለባት፣ እኛ አድዋ ላይ ጣሊያንን ያሸነፍን ጀግኖች ነን፣ አሁንም ቢሆን የሚደረግብንን ጫና እናሸንፋለን የሚሉ ድምጾችን አሰምተዋል ስትል የኢትዮጵያ አሜሪካ ሲቪክ ካውንስል የህዝብ ግንኙነት ኃላፊ ወይዘሮ አስኳል ተፈሪ ገልጻለች።
እዛ ላይ ያለው USA የኢትዮጵያን sovereignty እና ሉዓላዊነት እንዲጠብቅና እንዲያስከብር፣ ሁለተኛ እኛ በአድዋ ጊዜ የጣሊያንን ያሸነፍን ጀግኖች ነን። አሁንም የእንደዚህ አይነት colonialism፣ neo colonialism ይባላል፣ የእነሱን ጫና የሚያደርጉብንም እናሸንፋለን የሚለው ነው። ሶስተኛ ደግሞ CNN የምትዋሹትን ውሸት አቁሙ፣ ዛሬውኑ አቁሙ። ሌላው ደግሞ #NoMore በቃ የሚለውን ነው። እሱን አስተጋብተናል። ሌላው ደግሞ አድዋና አጎዋ፣ ያው ጫና አጎዋን ከኛ ወስደው ሽረው ጫና ሊያደርጉ ተዘጋጅተዋል ኢትዮጵያ ላይ በኢኮኖሚ እንድትጎዳ ማለት ነው። ሰው እንደዚህ እንደዚህ መሳስሉ ነበረ። ያሉን slogan በጣም ጥሩ ነበረ።
አሜሪካኖች ሴራ ሲሰሩ ከሚዲያው ጋር ተስማምተው ፕሮፓጋንዳ በመንዛት ነው ያለችው ኃላፊዋ፣ ከአጎዋ ያስወጡን ሰው የኑሮ ውድነት መቋቋም ሲያቅተው ህገ መንግስቱን እንዲቃወም ለማድረግ ነው ስትልም አብራርታለች።
ብዙ ጊዜ አሜሪካኖች ሴራ ሲሰሩ ተስማምተው ከሚዲያውን እንደ ፕሮፓጋንዳ አርገው ነው የሚሄዱት። ለምሳሌ ኢራክም ላይ የተደረገው እንደዚህ ነው። Weapon of mass destruction ብለው ሰውን አሳመኑ። CNN፣ ኒውዮርክ ታይምስ፣ ዋሽንግተን ፖስት ሁሉ እንደዚህ false narrative እያደረገ ነው። ሊቢያ ላይ ለምሳሌ እንደዚህ ጋዳፊን ለመገልበጥ ይሄንን በሚያደርጉበት ጊዜ አንድ ነገር ያልነበረው ህዝቡ ጋዳፊን እንዲጠላ ነው ያደረጉት። ህዝቡ ተነስቶ ጋዳፊን እንደዚሁ በፕሮፓጋንዳ ማለት ነው እንግዲህ ጠልቶ ጋዳፊን ለማውደቅ ቻለ። የኢትዮጵያ ህዝብ ግን ከ Prime Minister አብይ ጋር ነው። አሁን ያንንም ነገር ማሳወቅ አለብን። ለአሜሪካ ዜጎች ብቻ ውሸት መሆኑ ሳይሆን ለራሳችን ህዝብ፣ ራሳችን ህዝብ psychological warfare በጭንቅላታችን እየተጫወቱ እንደሆነ፣ አዲስ አበባ ልትከበብ ነው፣ አሸባሪ ወሬ ነው፣ ኤምባሲው ሰውን ሊያስወጣ ነው፣ እንዳትሄዱ ውጡ፣ አደገኛ ቦታ ነው የሚሉት ይሄ ሁሉ በሳይኮሎጂያችን ነው የሚጫወቱት። ሰው ተነስቶ አጎዋን እንወስዳለን፣ ሰው economically suffer ሲያደርግ ሰው ተነስቶ ህገ መንግስቱ ላይ እንዲያምጽ፣ አምጾ ደግሞ ህገ መንግስቱን እንዲያወድቅ የሚሰራ ሴራ ነው።
የአሜሪካ ባለስልጣናት የኢትዮጵያን ዓላማ የማይደግፉና የአሸባሪ ቡድኖችን ዓላማ የሚደግፉ ከሆነ በሚቀጥለው ዓመት በሶስት ግዛቶች በሚካሄደው ምርጫ እንደማንመርጣቸው አስጠንቅቀናቸዋል በማለትም አብራርታለች።
ለኛ አላማ በእኛ አላማ ኢትዮጵያን የማይደግፍልን ከሆነ ሁላችንም በዝግጅት ይሄን ነገር በ press release አስታውቀናል። ያልነው ምንድን ነው? የኢትዮጵያን አላማና የማትደግፉ ከሆነ፣ terrorist TPLF ን የምትደግፉ ከሆነ እናስወጣችኋለን ነው። አሁን የሚቀጥለው አመት ላይ ጆርጂያ፣ ኮሎራዶ፣ እንደዚሁም ቨርጂኒያ ምርጫ አለ። ዴሞክራትም ይሁኑ ሪፐብሊካንም ይሁኑ የኢትዮጵያን ሀገራችንን የማይደግፍ አላማቸውን የሚያስፋፉ ከሆነ እንደምናስነሳቸው ነግረናቸዋል። ይሄም ደግሞ ዘለቄታ ያለው ውጤታማ ያለው ነው። ምክንያቱም ብዙ ሰው የሚሸነፈውም የሚመረጠውም በጥቂት ሰዎች ቁጥር ነው። ብዙ ጊዜ ሰው ይሰራል ብዬ እገምታለሁ። ስለሱም ላይ strategically እየሰራንበት ነው። እሱም ላይ